12 ሰዓት sharp ሆኗል። ብታምኑም ባታምኑ 12 ሰዓት መሆኑን አውቀዋል እነሱ። ውሾቹ ቀስቅሰውኛል እና ባትሪ አብርቼ ነው እየተጣሏቸው ያሉት። መጥረጊያ ረስቻለሁ። ስርዓታችሁን ያዙ ልተኛበት። በጌታ ስም እኔ ሰዓት ማን እንደሚነግራቸው እንጃ። አሁን ባጠፋው ስልኩን በምንም አታውቁም። እስራኤል 12 ሰዓት ነው ግን አሁን ማለት ምንም አይነት ብርሃን የለም። ዛሬ በሚገርም ሁኔታ ዝናብ ዘንቧል። ኃይለኛ ዝናብ ዘንቧል። ግራ ገብቶኛል። መዝነቡ ራሱ መጀመሪያ በህልሜ መስሎኝ ነበር፣ ግን እውነት ነው። ስለዚህ እነሳና ለውሾቹ በሩን እከፍታለሁ ማለት ነው የግድ። ዞር በል አንተ። እሺ እንዴት ብዬ ልውረድ? ይህ ዞር በል። በር የምትዘጋው በዚህ መልኩ ነው። እሺ ጀሪካ እንስበዋለን። በቃ ከዛ በኋላ ስንከፍተው እንደምታዩት ገና ነው ሰዓቱ። ምንም ነገር የለም። ድቅድቅ ሌሊት ነው። በዚህ ሰዓት ነው መነሳት የሚፈልጉት። መሬቱ ጠቅላላ እርጥብ እርጥብ ነው የሸተው። ዘንቧል በኃይለኛ ሄዱ። እኔ ምን አደርጋለሁ አሁን? እነሱን ከለቀኩኝ በኋላ መብራቴን አበራለሁ። መብራቴ እቺ ናት። እዚያው መብራት በራ ማለት ነው። ለመተኛት እሞክራለሁ የግድ ግን መጥረጊያ መያዝ አለብኝ። ተመልሶ መምጣታቸው አይቀርም። እስከ አንድ ሰዓት ቢያንስ መተኛት አለብኝ። መልሼ እዛው ያው እንቅልፍ አይወስደኝም ቢሆንም አልጋ ላይ መጋደምና እንትን ማድረግ ይኖርብኛል። መጥረጊያ መያዝ አለብኝ። ራሴማ ማነቃቃት አለብኝ። በዚህ ሰዓት ተነስቼ እኔ ምንም አላደርግም። ስርዓታችሁን ያዙ። ሌሊት 12 ሰዓት ነው። በር ከከፈትኩላቸው በኋላ የሆነ ነገር ጋር እየጮሁ እየተጣሉ ነው። ወጥተን እናያለን። የግድ መጥረጊያዬን ይዛለሁ ለክፉ ለደጉም ስለማይታይ። እናንተ ከምን ጋር ነው ስትጣሉት? የሆነ ነገር እዚህ ጋር መጥቶ ሸንቷል ምናምን። ወደታች የሆነ ነገር አለ። ምን እንዳለ እኔ እንጃ። አንተ እናትህን እኔንም አንተንም እንዳታስበላን ና ግባ። በመጥረጊያ ራሳችንን እነሱን ማደን ይመስል መጥረጊያ ይዤ መውጣት የራሱ የሚያስቅ ነው። እንግዲህ ናት እናት አንተ ነህ እኮ ከእንቅልፍ የቀሰቀስከኝ ለዚህ ሁሉ የምትዳርገኝ። በጣም ብዙዎቻችሁ ወንድ ዶሮ አልገዛም ብላችሁኛል። ያው ለመጮህ እየሞከረ ነው። እሺ ዶሮ ቆይ ትሰሙታላችሁ። ወንድ ነኝ እያለ ነው እና ሌላ ድምፁ ድምፁ ወፍራም ስላልሆነ እንደ ሴት ዶሮ ነው እየጮኸ ያለው። ወደፊት ሲያድግ እንደ ወንድ ዶሮ ይጮኻል። ትናንትና 12 ሰዓት ላይ እንትን እንላለን ብለው ነበር፣ መተን እንቆፍርላለን ብለው ነበር። ስለዚህ ልደውልላቸው ውስጥ 12 ተኩል ምናምን ሆኗል። Hello አደራጀው፣ እንዴት አደርክ? Hello እንዴት አደርክ? እመጣለሁ ብላችሁ ነበር 12 ሰዓት። እሺ ኑማ፣ እየጠበኳችሁ ነው።
አለን። ዶሮቹን ለመክፈት እዚህኛው ቤት እንገባለን። ከዛ ከዚህኛው ቤት በዚህ በኩል አድርገን እዚህ ላይ እንገባለን። ዶሮቹ እንደዚህ ነው እሺ፣ ማደሪያ የተሰራላቸው። ወይ አንዷ ዶሮ እንቁላል እዛ ላይ ከአየር ላይ ጥላ ፈጥፍጧለች። ሁለት እንቁላል ተሰብሯል። እናንተ ያማችኋል እንዴ? ከዚህ ላይ እንዴት እንቁላል ትጥላላችሁ? በጌታስ ምን አይነት ዶሮች ናቸው ደግሞ ዘንድሮ? ሰው በጨለማ ከሰፈረበት ላይ እንቁላል ጥሎ ይሰብራል። ይሄ በጣም የሚያሳዝን ነገር ነው። ሁለት እንቁላል ተሰብሯል ከዚህ ላይ ጥለውት ማለት ነው። ምን አይነት ሰነፍ ዶሮ እንደገዛው። እሺ ብሉት ነዋሩ አይክሰር ላሱት። ሁለት እንቁላል ወርቆ ተሰብሯል። ተመካክረው እኔ የላችሁ የሰራሁላቸው እንቁላል መጣያ እዛ ውስጥ ነው ብዬ። የዚህ ቤት መስኮት ይለያያል። ያረጀ ቢሆንም የወላለቀ ቢሆንም የድሮ ቤት መስኮት ነው። ባለ ሁለት ቪላ ቤት በሉት። ልጆቹ መጥተዋል። ወጥተን እንቀበላቸዋለን። አይመስልም። ሆን ብላችሁ ያዘነባችሁት ነው የሚመስለው ዝናቡ እ እንኳን ደስ ያላችሁ። ለማንኛውም ዘነበላችሁ። አራችሁን ያዙ። የቁርስ ሰዓት ደርሷል። ቁርስ ልንሰጥ ነው። አንተ ሌባ አመድፉ በዚህ ጋር። ልጆቹ ባሉት መሰረት በጠዋት መጥተው መሬቱን መቆፈር ጀምሯል። ስለዚህ 12 ሰዓት ተኩል አካባቢ ነው የመጡት። ቁርስ አልበሉም እርግጠኛ ነኝ። ስለዚህ ምን እናደርግላቸዋለን? ሽሮ ወጥ እሰራለሁ ማለት ነው እና ዛሬ ሌላ ሰው ለመጀመሪያ ጊዜ ጋብዛለሁ ማለት ነው እዚህ ከመጣ። ስለዚህ ምናልባት ከበሉት በኋላ አስተያየት ለመጠየቅ እንሞክራለን። ይጣፍጣል አይጣፍጥም የሚለውን የምናይ ይሆናል። ምግባቸውን ልስራበት ለራሴም ጭምር ማለት ነው። ሽንኩርቱን ከትፈነዋል። አይናችን ላይ ምንም አይነት እንባ ሳይፈጠር ሽንኩርቱን ከትፈነዋል። አሁን ለምንድን ምን አሰብኩ መሰላችሁ? ነጭ ሽንኩርት እኔ እወዳለሁ እና ሁሌ እከታለሁ። ልጆቹ ይውደዱ አይውደዱ ስለማላውቅ እጠይቃቸዋለሁ ማለት ነው። አደራጀው ነጭ ሽንኩርት ይጣላችኋል እንዴ? ነጭ ሽንኩርት የማይወድ አለ? ነጭ ሽንኩርት የማይወድ አለ? ብከትበት ላድርግበት። እሺ። ስለዚህ ነጭ ሽንኩርት ይወዳሉ። ችግር የለም። ወጡን ጸድ አድርጌ ጨርሼዋለሁ። ግን በሚያሳዝን ሁኔታ እኔ ወደዚህ ስመጣ ያለኝ አራት ሽሮ ፏ ያለች ሽሮ ማለት ነው። አራት ሳህን ነው ይዤ የመጣሁት እና ከአራቱ ሳህን ውስጥ ሶስቱ የውሾቹ ነው። የሶስቱ ውሾች አንድ የኔ ነው እና ዛሬ እንግዳ ሂድ ዛሬ እንግዳ ቢኖርብኝም ላቀርብላቸው የምችለው በአንድ ዝርግ ሳህን ነው ማለት ነው። ከቀመሱት ወጡን ምግቡን ከበሉት በኋላ ያው በ shame አሪፍ ነው ምናምን እንደሚሉ እርግጠኛ ነኝ። ግን ያው አይጣፍጥም ምናምን ካሉ ቪዲዮ ላይ ቆርጠዋለሁ ማለት ነው። አታዩትም። ይጣፍጣል ምናምን ካሉ ግን አስተያየታችሁን እንቀበላለን። እርማት ያሸዋል ለነ ማዘር ይጣፍጣል አይጣፍጥም? የሰራሁት ወጥ ባለሙያ ነኝ። በቃ የሼፎች ውድድር ከተደረገ እወክላለሁ። በጣም የምወደው part ቦታ ነው እና ቦታውን መሬቱን ላሳያችሁ በማንኛውም እና ይሄ መሬት በጣም ነው የምወደው እና እዚህ ጋር ብቀመጥ ምናልባት ሳምንት ሙሉ ልቀመጥ እችላለሁ፣ ቁጭ ብል ማለት ነው። በጣም ቦታውን ከመውደድ የተነሳ አሁን እየሄድኩ ያለሁት ለውሾቼ አሳ ለማምጣት ነው እና ድምፁ ይሰማችኋል ብዬ አስባለሁ። እቺ ቢላ ናት በጣም የምታገለግለኝ ጭንቅላቱን ለመሰብሰብ ማለት ነው።
እና ከጉዞ አስቀያሚ part ይሄን ድንጋይ መሄድ ነው። እንደዚህ አይነት ድንጋይ ረጅም መንገድ አለና ይሄ መጓዝ ነው። ቅርብ ስለሆነ ነው ይሄንን የምመርጠው። እንደዚህ ድንጋይ የሌለበት መንገድ አለ በእርግጥና እሱ ግን ሩቅ ነው። ስለዚህ አቋራጭ ብዬ እንደ አቋራጭ እየተጠቀምኩት ያለሁት ቦታ ይሄ ነው። በእርግጥ እዚህ ጋር ሰዎች በዚህ በኩል አትሂድ፣ ዘንዶም ሊኖራል፣ ሌላም አውሬ ፀሐይ የሚሞቅበት ነው ምናምን ይላሉ። ግን እስካሁን ድረስ እኔ እንደ አቋራጭነት የምጠቀመው መንገድ ይሄንን ነው ማለት ነው። እና በእርግጥም አቋራጭ ነው እውነቱን ለመናገር የምፈልግበት ቦታ ለመሄድ ማለት ነው።